አስተርእዮ እግዚአብሔር ወይም የእግዚአብሔር መገለጥ። እንግዲህ አስተርእዮ እግዚአብሔር ወይም የእግዚአብሔር መገለጥ ብለን ስናጠና የምናጠናበት ሁለት ምክንያቶች አሉን። አንደኛው ምክንያታችን አምላካችን እግዚአብሔር ለሰው ልጆች ራሱን ለመግለጥ ራሱን ለማስተዋወቅ የተጠቀመባቸውን መንገዶች በመመልከት እርሱንና ስራውን ለማድነቅ ማለት ነው ይህንን ትምህርት የምናጠናው። ቀጥሎ ደግሞ ሁለተኛ የምናጠናበት ምክንያት ፍጹም በሆነው መገለጡ በልጁ በኢየሱስ ክርስቶስ በኩል ራሱን ስለገለጠልንና መዳንም ስለሆነልን እርሱን ለማክበርና ለማመስገን ይህንን ትምህርት እናጠናለን ማለት ነው። እንግዲህ መገለጥ የሚለው ቃል ወይም አስተርእዮ የሚለው ቃል ከግሪኩ አፖካሉፕሲስ ከሚል ቃል የመጣ ነው። ከግሪኩ አስተርእዮ የሚለው ቃል ወይም መገለጥ የሚለው ቃል ከግሪኩ አፖካሉፕሲስ ከሚል ቃል የመጣ ሲሆን ትርጉሙም የተገለጠ ማለት ነው። ይሄ ደግሞ ምንን ያመለክተናል? ተሸፍኖና ተሰውሮ የነበረ ነገር ሲገለጥና ወደ መታወቅ ሲመጣ ማለት ነው። ከዚህ የተነሳ እግዚአብሔር ራሱን ለሰው ልጆች በድምፅ፣ በመልአክ፣ በህልም የተገለጠባቸው በልዩ ልዩ መንገድ የተገለጠባቸው ብዙ ጊዜያቶች ነበሩ። ራሱን የገለጠባቸው መንገዶች ሰፊና ብዙ ናቸው። እንግዲህ ራሱን የገለጠባቸው መንገዶች ሰፊና ብዙ ቢሆኑም ደግሞ ከተገለጠባቸው መገለጦቹ መካከል ዋና ዋና የሚባሉትን እንመለከታለን ማለት ነው። ብዙ መገለጦች አሉት አምላካችን የተገለጠባቸው። ነገር ግን ከነዚያ መካከል ደግሞ ዋና ዋና የሚባሉትን ጥቂቶችን እንመለከታለን ማለት ነው። እንግዲህ እግዚአብሔር በኃጢአቱ ለጠፋውና ለሸሸው ለኃጢአተኛው ለሰው ልጅ ማንነቱን፣ ፈጣሪነቱን፣ መጋቢነቱንና የፍቅር ደግሞም የምህረት ልቡን ለመግለጥና ለማሳወቅ ከፍጥረት ጀምሮ ልጁን እስኪልክ ድረስ በተለያዩ መንገዶች ተገልጧል። በተለያዩ መንገዶች ተገልጧል። ለዚያም ነው የዕብራዊው ጸሐፊ ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እንዲህ ይለናል። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ወይም ለእስራኤል አባቶች በነቢያት ተናግሮ፣ ተመልከቱ። ስለዚህ ከጥንት ጀምሮ እግዚአብሔር ያልተናገረበት ጊዜ የለም። ከጥንት ጀምሮ እግዚአብሔር በብዙ አይነት፣ አይነቱ ልዩ ልዩ ነው። በብዙ አይነትና ደግሞም በብዙ ጎዳና ወይም በብዙ መንገድ ለእስራኤል አባቶች ራሱን ያስተዋውቅ፣ ራሱን ይገልጥላቸው፣ በተለያየ አቅጣጫ ምን ይላቸው ነበረ? ይናገራቸው ነበረ ማለት ነው። ይናገራቸው ነበረ። ስለዚህ እግዚአብሔር ከእርሱ ለሸሸውና በኃጢአቱ ጠፍቶ ለሄደው ለሰው ልጅ ማንነቱን ለመግለጥ የተጠቀመባቸው ብዙ መንገዶች አሉ። እንግዲህ እግዚአብሔር ራሱን ለሰው ልጆች ለመግለጥና ለማሳወቅ ብዙ መንገዶችን ተጠቅሟል። በዚህ ነገር ውስጥ የእግዚአብሔርን የፍቅር ልብ፣ የምህረት ልብ፣ ራሱን ለሰው ልጅ ለመግለጥ መፈለጉን ነው የምንመለከተው። በጣም በፍቅር የተሞላ አምላክ ነው። ከእርሱ ለሸሸው በኃጢአቱ ምክንያት ከእርሱ ሸሽቶ ጠፍቶ ለሄደው ለሰው ልጅ ራሱን ለመግለጥና ያንንም ወደ ጥፋቱ እየሄደ ያለውን ሰው ከጥፋት ለመመለስ እግዚአብሔር ብዙ ጎዳናዎችን ተጠቅሟል። እግዚአብሔር በልዩ ልዩ መንገድ ተናግሯል። እግዚአብሔር በልዩ ልዩ መንገድ ተጠቅሟል። እግዚአብሔር ልዩ ልዩ አይነት መንገዶችንና ጎዳናዎችን ተጠቅሟል። የሚገርመው ነገር እግዚአብሔር ሁልጊዜም ለሰው ልጅ ራሱን መግለጥ የሚፈልግ አምላክ ነው። ያ የሰው ልጅ ያ በኃጢአቱ ምክንያት ከእርሱ ከእግዚአብሔር ሸሽቶ ለጠፋው የሰው ልጅ ባገኘው አጋጣሚ ራሱን መግለጥ የሚፈልግ አምላክ ሲሆን፣ በተቃራኒው ደግሞ ሰይጣን ከሰው ልጅ ራሱን ደብቆ ራሱን ሸሽጎ የሚኖር ነው። አያችሁ፣ እግዚአብሔርን ካወቃችሁት፣ እግዚአብሔርን ከተረዳችሁት ወደ እርሱ ትጠጋላችሁ። ከእርሱ ጋር መሆን ነው የምትፈልጉት። ወደ እርሱ ነው መሸሽ የምትፈልጉት። ወደ እርሱ ነው መጠጋት የምትፈልጉት። ሰይጣንን ካወቃችሁት ከእርሱ ስለምትሸሹ፣ ሰይጣንን understand ካደረጋችሁት ከእርሱ ስለምትሸሹ ማንነቱን መግለጥ አይፈልግም። ማንነቱን በሙላት ማብራራት አይፈልግም። እግዚአብሔር ግን በምህረት የተሞላ፣ በፍቅር የተሞላ እውነተኛ አምላክ፣ ቸርና ደግ፣ የፍጥረት ሁሉ መጋቢ ስለሆነ ባገኘው አጋጣሚ ለኃጢአተኛው ለሰው ልጅ ራሱን መግለጥ የሚፈልግ አምላክ ነው። ስሙ የተባረከ ይሁን። ከዚህም የተነሳ በብሉይ ኪዳንና በአዲስ ኪዳን የሰው ልጆች እንዲያውቁትና እንዲረዱት ወደ እርሱም እንዲመለሱ የተለዩ ወይም የተለያዩ መንገዶችን ተጠቅሟል። እነዚህም የተጠቀመባቸው መገለጦቹ አጠቃላይ መገለጥና ልዩ መገለጥ በመባል ይታወቃሉ። እንግዲህ በብሉይ ኪዳን ሁለት ዋና ዋና መገለጦቹ አሉ። ዋና ዋናዎቹን ነው የምናጠናቸው። እነዚህ በብሉይ ኪዳን ያሉ መገለጦቹ አጠቃላይ መገለጦች ይባላሉ። በአዲስ ኪዳን ደግሞ የተገለጠበት የመጨረሻው መገለጡ አለ። እርሱም ልጁ ኢየሱስ ክርስቶስ ነው። ይሄ ልዩ መገለጥ ይባላል። ከአጠቃላይ መገለጥ የሚለይ ልዩ መገለጥ ራሱን በልጁ ለአንዴና ለመጨረሻ ጊዜ ገልጧል። በልጁ ራሱን ከገለጠ በኋላ በሌላ በምንም አይነት መንገድ እግዚአብሔር ራሱን ሊገልጥ አይችልም። የመጨረሻው መገለጡ ፍጹም መገለጡ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ አስተርእዮ እግዚአብሔር ብለን በምናጠናበት ጊዜ ወይም የእግዚአብሔር መገለጥ ብለን በምናጠናበት ጊዜ በሁለት ከፍለን ነው የምናጠናው። የመጀመሪያው አጠቃላይ መገለጥ ይባላል። ደግሞ ሁለተኛው ደግሞ ልዩ መገለጥ ይባላል ማለት ነው። አጠቃላይ መገለጥ በሚለው ውስጥ ሁለት አይነት መገለጦች አሉ። እግዚአብሔር ራሱን ለፍጥረት ለመግለጥ የተጠቀመባቸው መንገዶች አሉ። አንደኛው የፍጥረት መገለጥ ነው። በፍጥረቱ በኩል እግዚአብሔር ተናግሯል። በፍጥረቱ በኩል ለሰው ልጅ ራሱን መግለጥ ፈልጓል። የትኛውም የሰው ልጅ ባለበት ቦታ ሆኖ የትም ቦታ ሆኖ ፍጥረትን በመጠቀም ከፍጥረት ጀርባ ያለውን እውነተኛውን ፈጣሪ እንዲያውቅ እንዲያስተውል እግዚአብሔር ምንን ተጠቅሟል? ፍጥረትን ተጠቅሟል። ይሄ አጠቃላይ መገለጥ ነው። ይህንን በዝርዝር በባለፈው ሳምንት ተመልክተናል። ፍጥረት ሁሉ የእግዚአብሔርን ክብር የሚናገሩ ናቸው። እግዚአብሔር በፍጥረት በኩል ያልተናገረበት ጊዜ የለም። እነዚህ ፍጥረታት ሁሉ ምን ተብለው ነው የሚጠሩት? በአጠቃላይ መገለጥ ውስጥ ያሉ ሲሆኑ በሰውኛ ቋንቋ የማይናገሩ፣ በአማርኛ፣ በትግርኛ፣ በኦሮምኛ፣ በእንግሊዝኛ ቋንቋ የማይናገሩ ነገር ግን እህ ብሎ ላደመጣቸውና ትኩረት ለሰጣቸው ስለፈጠራቸው ክፍል ብቻ የሚመሰክሩ ታማኝ የእግዚአብሔር ምስክሮች ናቸው። ከመናገር ቦዝነው አያውቁም። ፍጥረትን ሁሉ ስትመለከቱ ፍጥረት ሁሉ የእርሱ እውነተኛ ምስክሮች ናቸው። ለምሳሌ መዝሙር 110 ማን ነው? መዝሙር 19 ላይ ከቁጥር 1 ጀምሮ አባት ሆይ ለእያንዳንዳችን ጸጋ ጨምርልን፣ ድንቅ ነገርን ማግኘት እንችላለን። የእግዚአብሔር ቃል ድንቅ ነገር ያስተምረናል። ምን ይላል? መዝሙር 19 ከቁጥር 1 ጀምሮ ሰማያት የእግዚአብሔርን ክብር ምን ይላሉ? ይናገራሉ። የሚናገሩት ግን በአማርኛና በኦሮሞኛ ወይም በትግርኛና በእንግሊዘኛ አይደለም። ልብ በሉ ቅዱሳን፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች።
ጭራሽ በፍጥረት ሁሉ ውስጥ እውቀት ይተላለፋል። እውቀት ይተላለፋል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም። ምን ማለት ነው? በሰውኛ ቋንቋ አይደለም የሚናገሩት። ነገርን ታወጣለች። አዎ። ሌሊት ለሌሊት እውቀትን ትናገራለች። አዎ። ንግግራቸው ግን በአማርኛ፣ በሰውኛ ቋንቋ፣ በኦሮምኛ፣ በእንግሊዘኛ አይደለም። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ቀጥሎስ ነገር የለም መናገርም የለም። እሺ፣ ድምፃቸውም አይሰማም። ይሄ ቃል በጣም ነው የሚገርመው። በሰውኛ ቋንቋ የሚያወሩ አይደሉም። በሰውኛ ቋንቋ የሚናገሩ አይደሉም። ነገር ግን እህ ብሎ ላደመጣቸው ቁጥር 4 ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ያልመሰከሩበት ያልተናገሩበት ጊዜ የለም። ሁልጊዜም ክብሩን እንደተናገሩ ነው። ሁልጊዜም የእርሱን ፈጣሪነት እንዳወጁ ነው። ከልዩ ልዩ ፍጥረታት ጀርባ universe ላይ የተንጠለጠሉ ጋላክሲና ፕላኔቶች፣ በምድር ላይ ያሉ የሰው ልጅ፣ እንስሳ፣ እጽዋት በሙሉ፣ ደግሞም በውቅያኖስ ውስጥ ያሉ ልዩ ልዩ ሳይንስ የደረሰባቸውም ያልደረሰባቸውም የአሳ ፍጥረታት በሙሉ፣ እነዚህ ፍጥረታት ሁሉ የእግዚአብሔርን ታላቅነት ይናገራሉ። ስለ ፈጣሪያቸው ሁልጊዜም ይመሰክራሉ። ያልተናገሩበት ጊዜ የለም። ስለ ፈጣሪያቸው ያላወሩበትና ያልመሰከሩበት ጊዜ የለም። አዎ በሰውኛ ቋንቋ አያወሩም። አዎ እኛ በምንግባባበት ቋንቋ አይደለም ምስክርነታቸውን የሚሰጡት። ነገር ግን እህ ብሎ ላደመጣቸው ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ምን አለ ይላል? ወጣ ይላል። የሚገርም እኮ ነው። በየማለዳው sunset ኡን ሲያወጣ፣ sunrise ኡን ሲያወጣ፣ ደግሞም በየምሽቱ ደግሞ sunset ኡን ሲያስገባ፣ ፀሐይን ሲያወጣ ፀሐይን ሲያስገባ፣ ለሰማያት ውበትን ሲሰጣቸው፣ በየቀኑ ለሰማያት በደመና ሲያጅባቸው ድምቀትን ሲሰጣቸው፣ ደግሞ ምሽት ላይ ደግሞ ቀና ስትሉ ደግሞ ፀሐይ ገብታ ሌላ ሰራዊት ደግሞ ሲወጣ፣ ከዋክብቶቹ ደግሞ ደምቀው ሲወጡ፣ አንድ ላይ ተሰብስበው ደግሞም ተለያይተው፣ እነዚህ ልዩ ልዩ በውበት የተሞሉ ፍጥረታትን ተመልክታችሁ ስታበቁ ዝም ብላችሁ ቤት እንዳትገቡ። ከነዚህ ልዩ ልዩ ድንቅ ፍጥረታት ጀርባ አንድ ድንቅ ፈጣሪ አለ። አንድ ድንቅ ፈጣሪ አለ። እነዚህን ሁሉ ካለመኖር ወደ መኖር ይሁን ብሎ ያመጣ፣ ይሁን ሲል የሆኑለት። እያንዳንዱን ነገር ስትመለከቱ፣ National Geography ን ስትመለከቱ ከጀርባ አምላካችንን ታዩታላችሁ። ከጀርባ በቃ የሚበሉትን ተበይ የሆኑትን የሚበሉትን እንስሶች ቶሎ ቶሎ እንዲዋለዱ ሲያደርጋቸው፣ ቀጥሎ ደግሞ የሚበሉትን እንስሶች ደግሞ በረጅም ጊዜ አንዴ እንዲዋለዱ ሲያደርጋቸው፣ እነዚያኞቹ የሚበሉቱ በጣም ብዙ ነው የሚወልዱት፣ እነዚህ ደግሞ ጥቂት ነው የሚወልዱት። Balance አድርጎታል ፍጥረትን በሙሉ፣ ፍጥረትን በሙሉ። አንዲት እንስሳን አድነው አውሬዎቹ ሲበሉና አትርፈው ሲሄዱ ደግሞ ምድር እንዳትቆሽሽ ደግሞ እርሱን የሚያጸዱ ሌሎች ስጋ በል ወፎች ደግሞ ይመጣሉ። በደንብ አድርገው ቅርጥፍ አድርገው ቦታውን አጽድተውት ይጓዛሉ። ምን አይነት ድንቅ ነገር ነው ያለው! ይሄ evolution ሊሆን አይችልም። ይሄ የነ ዳርዊን theory ሊሆን አይችልም። ፈጽሞ የከሰረ theory ነው። አምላክን የሚክድ ፈጣሪን የሚክድ theory ነው። ነገር ግን ከነዚህ ፍጥረታት ሁሉ ጀርባ እነዚህን ድንቅ ድንቅ ፍጥረታት ያስገኘ ድንቅ አምላክ አለ፣ እውነተኛ ፈጣሪ አለ። ስለዚህ ፍጥረት ሁሉ ምን እያለለት ነው? እየመሰከረለት ነው። አንተ ራስህ ወንድሜ የአካል ክፍሎች በሙሉ ከራስ ፀጉር እስከ እግር ጥፍርህ፣ ከራስ ፀጉርሽ እስከ እግር ጥፍርሽ ድረስ የምትጸየፏቸው የአካል ክፍሎቻችሁ፣ የምትጠሏቸው እንኳን ይሄ ባይኖረኝ የምትሉት ሁሉ አስፈላጊ ነው። አፍንጫዬ ለምን እዚህ ቦታ ሆነ? አይኔ ለምን እዚህ ቦታ ሆነ ብትሉ አይናችሁን አናታችሁ መሃል ላይ ቢያደርገው ምን ልታደርጉ ነው? ምን ልታመጡ ነው? እንዴት ብለህ ልትጓዝ ነው? እንዴት ብለህ ልትጓዝ ነው? ጆሮህን በአናት በጀርባ በኩል ወይም አንገት ላይ ወይም ጀርባ ላይ ቢያደርገው ኖሮ እንዴት አድርገህ ልትሰማ ነው? እንዴት ብለህ ልትጓዝ? እያንዳንዱ ነገር በሙሉ እዚህ ውስጥ እንደዚህ ብለን የምንጥለው በጣም important ነገር ነው። እሱ ባይኖር ወንድሜ ሳምባህን ነው የምትተፋው። ሳምባህን ነው የምትተፋው። እዚህ ውስጥ እንዲህ ብለን የምናወጣው ነገር እንዴት important መሰል። ወደዚህ ውስጥ የሚገቡ የተለያዩ ነገሮችን በሙሉ የማጣበቅ ባህሪ ስላለው ወደ ውስጥ እንዳይገቡ አጣብቆ ይይዛቸዋል። በቆሻሻ መልኩ ይወጣሉ። አጣብቆ አትገቡም ይላቸዋል። እንዴት important መሰል። አንተ ይሄ ነገር ባይኖር ምንድነው ቆሻሻ ትላለህ። No, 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 no። ያ ጆሮህን ነው የምታጣው። አለበለዚያ ደንቆሮ ነው የምትሆነው። የሚገባው ነገር በሙሉ ቢያገኝህ ጥሩ አይመጣም። ጆሮዎቻችን ውስጥ የሚገራርሙ ጢኒጥዬ የሆኑ በጣም ስስ ስስ ፀጉሮች አሉ። By the way ጆሮአችን ውስጥ እነዚያ ስስ ፀጉሮች በሙሉ ድምፅ ወደ ጆሮአችሁ ሲገባ ምን የሚሉታ balance ሆኖ እንዲደርስ እንዲህ እየተኙ እየተዘረጉ እየተኙ እየተዘረጉ ናቸው ድምፅ የሚያደርሱት። አለበለዚያ የምትሰማው ድምፅ ሁሉ ጆሮ ውስጥ ከገባ ጥሩ አይመጣም። ከ30 ዓመት በኋላ መስማት አትችልም። Okay፣ ንጉስ ዳዊት እንዲህ አለ፣ ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ አለ፣ አመሰግንሃለሁ። ወንድሞቼ እህቶቼ፣ ከአካል ክፍሎቻችሁ መካከል የምትጸየፉት ነገር ካለ ለሰሪያችሁ comment ካልሰጠው እያላችሁ ነው። ሰሬ ተሳስቷል እያላችሁ ነው። ተፈጥሯችሁን የፈጠረው እርሱ ነው። እያንዳንዱን የአካል ክፍላችሁን ተቀበሉ። ጥርሴ አያምርም የሚሉ ልጆች እንዲያውም ውበታችሁ እዚያ ላይ ሊሆን ይችላል። እዚያ ላይ ሊሆን ይችላል። እጄ አያምርም፣ እንትኔ አያምርም፣ ፀጉሬ አያምርም። ወንድሜ ሰሪው ሌላ ነው። አንተ አይደለህም ያስተከልከው። አንቺ አይደለሽም እዛ ጋራ እጅሽን የተከልሽው። አንተ አይደለህም እግዚአብሔር ነው። ራሳችሁን ተቀበሉ። ራሳችሁን ስትቀበሉ ለፈጣሪያችሁ ዋጋ እየሰጠ credit እየሰጣችሁት ነው። ለዛ ነው ንጉስ ዳዊት ምን አለ? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ። እውነት እላችኋለሁ በደንብ በደንብ አድርገን ቃሉን ካጠናነው ንጉስ ዳዊት መቼም ካባ ደርቦ በዚህ በኩል እንደዚህ ደርቦ የንግስናው ወንበር ላይ ተቀምጦ ግሩምና ድንቅ አድርገህ ፈጥረኸኛል የሚል ዝማሬ አይመጣለትም። እንደዚህ አይነት ዝማሬ የመጣለት እኔ ሳስበው ሰውየው ሻወር እየወሰደ መሆን አለበት። ሻወር እየወሰደ ኦ አባባ ኦ እግዚአብሔር እያለ እንዲህ እንዲህ እያለ ባለበት ሰዓት ላይ ሁለንተናውን ሲመለከት ግሩምና ድንቅ አድርገህ ፈጥረኸኛል፣ ምን እልሃለሁ? አመሰግንሃለሁ፣ አመሰግናለሁ። እንዴት ደስ ይላል መሰላችሁ ቅዱሳን! እንዴት አምላካችን ልዩ መሰላችሁ! በምድር ላይ ከአዳም ጀምሮ እስከ መጨረሻው ሰው ድረስ አንተን የሚመስል ፍጥረት እንደሌለ ታውቃለህ። እስካሁን ድረስ ብቸኛ አንተ ነህ። አንቺን የሚመስል ፍጥረት የለም። አንቺ ሁለተኛ አይደለሽም። አንቺ ተደግመሽ አይደለም። አንተ ተደግመህ አይደለም። ከአዳም ዘመን ጀምሮ የተፈጠረ የሰው ልጅ የተወለደ የሰው ልጅ መካከል አንተ ድጋሚ መጥተህ አይደለም። አንተ ብቸኛው ነህ። አንቺ ብቸኛው ነሽ። ካንተም በፊት አልነበርክም፣ አንተ አልነበርክም። ካንተም በኋላ አንተን አንተ ብቻህን ነህ። አንቺ ብቻሽን ነሽ። ለዚህ ደግሞ ማሳያው የሚገርመው ነገር አሻራችን አሻራችሁትን ልብ ብላችሁታል። እኔ ሁልጊዜም የሚገርመኝ ነገር ቢኖር አሻራዬን ስመለከት እስካሁን ድረስ ከፍጥረት ጀምሮ እስካሁን ድረስ የሰው አሻራ አምላካችን ተምታቶበት አያውቅም አያውቅም።
እኔ አሻራዬን አየዋለሁ ማለት እዚህ ጋር ያለው የተጠማዘዘው ነገር በሙሉ እሺ፣ ወደ ግራ መለስ ነው። እሺ፣ ሌላ አሻራ አገኘን። እሺ፣ ወደ ላይ እንደዚህ አድርገን አወጣ ነው። ደግሞ ወደ ታች አመጣ ነው። ወደ ጎን አደረግ ነው። ወደ ግራ መለስ ነው። ከ5 ጊዜ በኋላ እኮ መስራት አትችልም አንተ። ከ6 ጊዜ በላይ እኮ መድገም አትችልም። አሻራህን 6 ጊዜ የተለያየ ብታመጣው ከዛ በኋላ አይሄድልህም። እኔ ሞክሬዋለሁ። ከ6 በኋላ መምጣት አይቻልም። ከ5 በኋላ መምጣት አይቻልም። ይሄው ከአዳም ጀምሮ ወደ ምድር የተከሰተና የሞተ የሰው ልጅ በሙሉ አሻራው ልዩ ነው። እሱ ጋር ብቻ ነው ያለው። አንተ ጋር ብቻ ነው ያለው አሻራው። አንቺ ጋር ብቻ ነው ያለው። ስለዚህ አሻራህን አይተህ ማንን ማምለክ አለብህ? አንተ ልዩ እንድትሆን ያደረገህን አምላክ ልዩ ፈጣሪ ነህ ማለት አለብህ። አባባ በኢየሱስ ስም እናመሰግናለን። ወቅቶቹ ሲቀያየሩ፣ የዝናብ ወቅት ሲመጣ፣ ደግሞም ዝናቡን አሳልፎ በጋው ሲመጣ፣ የፀሐይን ወቅት ሲሰጠን፣ የሚዘራባቸውን ወቅቶች ሲያመጣ፣ ዝናብን ከሰማይ ሲያወርድ፣ እህሎች እንዲዘሩ የተዘሩት እንዲበቅሉ ጊዜያቸውን ጠብቀው እያንዳንዱ ነገር balance ኡን ጠብቆ ጊዜውን ጠብቆ ስክት ስክት ሲል እግዚአብሔር ፍጥረትን ሁሉ ውብ አድርጎ ሰርቷልና ከፍጥረታት ጀርባ ፍጥረታት ሁሉ ሁሌም የሚናገሩለት ደግሞም የሚመሰክሩለት ድንቅ ፈጣሪ አለ። ስለዚህ በፍጥረት በኩል ራሱን ገልጧል። ፍጥረታት ሁሉ የእግዚአብሔር ምስክሮች ናቸው። ይሄው አንድም ቀን ተሳስተው ስለ ራሳቸው አውርተው አያውቅም። ሰማይ ሁልጊዜም ስለ እርሱ ነው የሚያወራ። ቅዱሳን፣ ሰማይ ሁልጊዜም ስለ እግዚአብሔር ነው የሚናገረው። ፍጥረታት ሁሉ ሁልጊዜም ስለ እግዚአብሔር ነው የሚናገሩት፣ ስለ ፈጣሪ ነው የሚያወሩት። ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይ ጠፈር የእጁን ስራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገር የለም። በአማርኛ፣ በኦሮምኛ፣ በእንግሊዘኛ ሰው በሚግባባበት ቋንቋ አይደለም የሚያወሩት። ነገር ግን እህ ብሎ ላደመጣቸው፣ ትኩረትን ለሰጣቸው ለየትኛውም ክፍል ስለ አምላካቸው ብቻ የሚናገሩ፣ ስለ ፈጣሪያቸው ብቻ የሚያውጁ እውነተኛና ታማኝ የእግዚአብሔር ምስክሮች ናቸው። አንዳንድ ጊዜ ፍጥረታት ሁሉ የበለጡን ይመስለኛል። አንዳንዴ ፍጥረቶች የበለጡን ይመስለኛል። ፍጥረት እስከ ዛሬ ድረስ ስለ ራሱ አውርቶ አያውቅም። ስለፈጠረው ክፍል ነው። ስለፈጠረው ክፍል የትኛውም ፍጥረት በሙሉ ስለፈጠረው ክፍል ነው declare የሚያደርገው የሚናገረው ማለት ነው። ስለ ራሳቸው አያወሩም። እኛ ግን ከፍጥረት አንሰን ስለ አምላካችንና ስለ ፈጣሪያችን መናገር ማወጅ ሲገባን ስለ ራሳችን እያወራን ጊዜውን ፈጀ። መድረክ ላይ ቆመን ስለ ራሳችን ነው የምናወራው። ሊወራ የሚገባው መንፈስ ቅዱስ ሊያከብር የመጣው መንፈስ ቅዱስን እንጂ እኛን አገልጋዮችን አይደለም። ገና ስለ ኢየሱስ ክርስቶስ መች ተማማርን? ገና ስለ ኢየሱስ ክርስቶስ መች ተዘመረ? ገና ስለ ኢየሱስ ክርስቶስ መች ተወራ? ኢየሱስ ክርስቶስ እኮ የማያልቅ የእግዚአብሔር ርዕስ ነው ቅዱሳን። እግዚአብሔር ከኢየሱስ ውጭ ርዕስ የለውም። እግዚአብሔር መንፈስ ቅዱስ ከኢየሱስ ውጭ መዝሙር የለውም። ስለ እርሱ እንድናወራ፣ እርሱን እንድናገር፣ ስለ እርሱ እንድናውጅ ነው የተጠራ ነው። አባት ሆይ እባክህ ለዘመኑ ክርስቲያኖች ወደ ልባችን መልሰን፣ ወደ መጽሐፍ ቅዱስ እውነት መልሰን። አያችሁ ቅዱሳን፣ ፍጥረታት ሁልጊዜም ስለፈጠራቸው ክፍል ይናገራሉ። ፍጥረታት ሁልጊዜም ስለፈጠራቸው ክፍል ያወራሉ። የሰው ልጅ ግን ስለ ራሱ እያወራ ጊዜውን እየፈጀ ነው። የሰው ልጅ ያውም ተው ያላመኑትን ተዋቸው። እሺ አምነናል ተብለን ተዋጅተናል ተብለን መጣንና የእርሱን በጎነት የምትናገሩ እኮ ነው የተባለው። የእርሱን በጎነት የምትናገሩ ተብለን ሳለን መድረክ ላይ ስንወጣ ስለ ራሳችን ነው የምናወራው። ራሳችንን ማሳየት ነው የምንፈልገው። እኔና እናንተ ምን የሚታይ ነገር አለ? ስለ ስማችን ምን ስም አለ? ስማችንም ክብራችንም ድምቀታችንም ጌታችን ኢየሱስ ክርስቶስ አይደለም? አሁን በዚህ ሰዓት ስለ እኔ የማወራበት ጊዜ ነው። አሁን በዚህ ስለ ሀብትሽ ብትሰሙ የሚጨመርላችሁ ነገር ምንድን ነው? ቅዱሳን ምንድን ነው የሚጨመርላችሁ? ምንም ምንም። ስለ እኔ በሰማህ ቁጥር ወደ ደህንነት አትመጣም።
ይልቅስ ውይ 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 እግዚአብሔር ይህንንም ተሸክሞታል ብለህ እንደው እግዚአብሔር ሆይ ማሬ ብለህ ልጠፋም ትችላለህ። እኔ ላውራ ካልኩኝ የሚወራው ነገር በቃ ስለ ሀብትሽ የሚወራ ነገር አለ ብዬ ላውራ ብዬ ባስቀምጣችሁ ከኃጢአተኝነቴና ከበደለኝነቴ ውጭ ሌላ የምናገረው ነገር የለም። ነገር ግን ስለ ክርስቶስ ካወራን አንደኛ 2000 ዓመት ሙሉ ሲሰበክ የማያልቅ ርዕስ እስከ ዛሬ ድረስ በኢየሱስ ክርስቶስ ጉዳይ ይጻፋል። በአራት ነጥብ የዘጋው የለም። እስከ ዛሬ ድረስ ይሰበካል። በቃ ኢየሱስን እኮ ጨረስኩት በፎርሙላ መልኩ ቆይ አስቀምጥላቸዋለሁ ብሎ በአራት ነጥብ የዘጋልን የለም። አይደለም በዚህ ዘመን ያለ ሰባኪ ነውና ሐዋርያው ጳውሎስ እንኳን ክርስቶስን ሳያውቀው ወደ ክርስቶስ ሄደ። ሶስተኛው መገለጥ ውስጥ ገባ። የመገለጥ ጣሪያ ላይ ደርሶ አላወቅኩትም ካለ ወንድሜ መገለጥና መገልበጥ ተምታቶብናል እንዴ? እኛ እኮ ወደ መገለጡም እኮ እየሄድን አይደለም። መገለጥና መገለበጥ የተምታታብን ይመስላል። እስኪ ቆይ እንረጋጋ። ጳውሎስ አላወቅኩትም ቢቻለኝ ከዚህ በፊት ስለ እርሱ ያወቅኩትን እውቀት ሁሉ እየተውኩኝ እርሱንና የትንሣኤውን ኃይል ለማወቅ ወደፊት ምን እላለሁ እዘረጋለሁ። እኛ ምኑንም ሳንጀምረው አንጀማችን መከራ ሆነ። አባት ሆይ እባክህ እባክህ ወደ ልባችን መልሰን። ስለዚህ እግዚአብሔር ፍጥረታትን ሁሉ በመጠቀም ራሱን ገልጧል። ይሄ ምን ተብሎ የሚጠራው መገለጥ ነው? አጠቃላይ መገለጥ። እንግዲህ ዛሬ ደግሞ የምንሄደው ደግሞ አጠቃላይ መገለጥ ሁለተኛው በብሉይ ኪዳን የተገለጠው አጠቃላይ መገለጥ ሁለተኛው የብሉይ ኪዳንን ነቢያት በመጠቀም ደግሞ ለእስራኤል ሕዝብ ይናገር ነበር እግዚአብሔር። ተመልክቱ፣ የመጀመሪያው በፍጥረት በኩል ሲናገር አይሁድም አሕዛብም እያለ አልከፋፈልም። የትኛውም አይሁድ ይሁን አሕዛብ ሰው የተባለ ፍጥረት ሁሉ ባለበት ቦታ ሆኖ ፍጥረታትን በመመልከት ከፍጥረታት ጀርባ ያለውን እውነተኛ ፈጣሪ እንዲያውቅ ወደ እርሱ እንዲጠጋ ፈጣሪ አለ እንዲል ፍጥረታትን ተጠቅሟል። አሁን ደግሞ እግዚአብሔር ወደ ሰው ልጆች መምጣት ጀመረ። የእስራኤልን ሕዝብ ከመካከል አወጣ። ከሰው ልጆች መካከል የእስራኤልን ሕዝብ መረጠና በእስራኤል ሕዝብ መካከል ደግሞ ከዚያው ከወገኖቻቸው መካከል ነቢያትን እያስነሳ በነቢያት በኩል ስለ ማንነቱ መናገር ጀመረ። ተመልከቱ፣ እነዚህ አጠቃላይ መገለጦች ግን ወደ ደህንነት የሚያመጡ አይደሉም። ወደ ደህንነት የሚያመጡ አይደሉም። ፍጹም መገለጥ የሆነው ኢየሱስ ክርስቶስ ነው። ወደ ደህንነት የሚያመጣው ወደ መዳን ወደ ሆነው እውነት የሚያመጣው እርሱ ነው። በጣም ልብ በሉ። ከዚህ የተነሳ እግዚአብሔር ደግሞ ሁለተኛ አጠቃላይ መገለጥ ውስጥ የብሉይ ኪዳን ነቢያትን ተጠቅሟል። እንግዲህ እግዚአብሔር ከተፈጥሮ በመቀጠል በሰው ቋንቋ ደግሞ የሚናገሩ፣ ተፈጥሮ በሰው ቋንቋ የማይናገሩ የእግዚአብሔር ታማኝ ምስክሮች ናቸው። አሁን ደግሞ በሰው ቋንቋ የሚናገሩ ከሰው መካከል የተገኙ በሰው ቋንቋ የሚናገሩ ነቢያቶችን ተጠቅሟል። እነዚህ ነቢያቶች የእግዚአብሔር አፍ በመሆን ለእስራኤል ሕዝብ ስለ አምላካቸው የሚናገሩና የሚመሰክሩ ናቸው። ልብ ልንል የሚገባን እውነት ይህ አጠቃላይ መገለጥ ሰዎችን ወደ መዳን የሚያመጣ ሙሉ መገለጥ አይደለም። እንግዲህ እግዚአብሔር ለእስራኤል ሕዝብ ከመካከላቸው በራሳቸው ቋንቋ ከመካከላቸው የተነሱ ሰዎችን ፍጥረት ሩቅ ነው፣ በፍጥረት በኩል ያለው መገለጥ ሊገባኝ አልቻለም ቢል ከዚያው ከነርሱ መካከል ከሰው ልጆች መካከል የራሳቸውን ቋንቋ በሚናገሩ ሰዎች በኩል እያስነሳ ነቢያትን ዕለት ዕለት እግዚአብሔር ምን ይላቸው ነበር? ይናገራቸው ነበረ። ዕብራውያን ምዕራፍ 1 ቁጥር 1 ላይ፣ ዕብራውያን ምዕራፍ 1 ቁጥር 1 ቅድም የጠቀስነው ጥቅስ አለ። ዕብራውያን 1:1 ከጥንት ጀምሮ የሚል ቃል አለ። ከጥንት ጀምሮ፣ ከመጀመሪያ time ጀምሮ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለእስራኤል አባቶች በነቢያት ምን ብሏል? ተናግሯል። ለነቢያት የሚገለጥላቸው ወይም እግዚአብሔር ሲገለጥላቸው የሚገለጥባቸው መንገዶች አሉ። ብዙ አይነት እንዲሁም ደግሞ በብዙ ጎዳና የሚገለጥባቸው ነገሮች አሉ። በህልም ይታያቸዋል፣ በራእይ ይወስዳቸዋል፣ በራእይ ይገለጥላቸዋል፣ በድምፅ ይገለጥላቸዋል። በተለያየ አይነት በብዙ አይነት ነው የሚለው፣ በብዙ አይነትና በብዙ ጎዳና መንገዶች። በቃ በአንድ መንገድ ብቻ አይደለም ሲናገር የነበር፣ በተለያየ አይነት መንገድ ደግሞ በብዙ አይነት ጎዳና ለእስራኤል አባቶች በምን በኩል? በነቢያት ተናግሯል እግዚአብሔር። እነዚህ ነቢያቶች ከሰው መካከል የወጡ ደግሞም በሰውኛ ቋንቋ የሚናገሩ የእግዚአብሔር አፍ ሆነው ያገለገሉ ምስክሮች ናቸው። እግዚአብሔር ምክንያት እንድናጣ ነው የሚያደርገን። ምክንያት እንድናጣ ፍጥረታትን ወይም ደግሞ ሩቅ ቦታ ነኝ በነቢያት አይደርሰኝም ለሚል ሰው ፍጥረታትን ሁሉ ተጠቀም። ከፍጥረት ማምለጥ አይቻልም። ፍጥረታት ሁሉ የሰው ልጅ ባለበት ቦታ አንድም ሲቀጥል ደግሞ ራሱ ሰውየው ራሱ የእግዚአብሔር እጅ ምስክር ነው፣ ጆሮ ምስክር ነው፣ ጥርስ ምስክር ነው፣ ዓይን ምስክር ነው፣ አካላት በሙሉ ምስክር ነው። አንተም አንዱ የእግዚአብሔር ፍጥረት ስለሆነ ቀጥሎ የምታያቸውና የምትሰማቸው እያንዳንዱ ፍጥረታት በሙሉ በምሽት የሚገለጡት ከዋክብቶች፣ በቀን የሚገለጡ ፍጥረታቶች፣ እንስሶች፣ የአሳ ዝርያዎች፣ ዝናቡ፣ ቀኑ፣ ወቅቱ፣ እያንዳንዱ ነገር በሙሉ ስለ እግዚአብሔር ፈጣሪነትና ሕልውና የሚናገሩ ምስክሮች ናቸው። እነርሱን አልሰማም፣ እነርሱ ሩቅ ናቸው፣ እነርሱ በአማርኛ ተናግረው አያውቁም፣ ምንም የፍጥረት ነገር ሊገባኝ አልቻለም እንዳይል ደግሞ ከሰው መካከል ሰው የሆኑ ደግሞ በራሳቸው በሰዎች ቋንቋ የሚናገሩ ነቢያቶችን በማስነሳት ደግሞ መናገር ጀመረ። በሰው ቋንቋ እግዚአብሔር በሰው ቋንቋ መናገር ጀመረ። ኦ ምን አይነት ድንቅ አምላክ ነው! ለምሳሌ በነብዩ በሙሴ በኩል፣ በነብዩ በኢሳይያስ በኩል፣ በነብዩ በሕዝቅኤል በኩል፣ በነብዩ በሆሴ በኩል፣ በነብዩ በዳንኤል በኩል፣ በነብዩ በመዝሙረኛው በዳዊት በኩል እንዲሁም ሌሎችን ነቢያቶችን ሁሉ በመጠቀም ለእስራኤል ሕዝብ ምን ሲል ነበር? ሲናገር ነበር። ያልመሰከረበት ያልተናገረበት ጊዜ የለም። ሲናገሩ እነዚህ ነቢያቶች የአምላክነት ባህሪውን ይናገራሉ፣ ፈጣሪነቱን ያውጃሉ፣ አምላክነቱን ይናገራሉ። ከሰው ጋር መግባባት የሚፈልግ በምህረት የተሞላ አምላክ እንደሆነ ፍቅሩን ያውጃሉ። የአምላክነት ባህሪውን እንዲረዱ ለሰው ልጆች ለእስራኤላውያን ይናገራሉ። አምላካቸው እንደሆነ እሱን ብቻ እንዲያመልኩ ይናገራሉ። እሺ ብለው ከታዘዙ ከመልካምነቱ እንደማይጎድሉ ተመልከቱ። እንደሚጠብቃቸው፣ እንደሚያስተዳድራቸው፣ እርሱን እንዲያመልኩ ካመለኩት ከመልካምነቱ እንደማይጎድልባቸው የእርሱን ባህሪ፣ ፍቅሩን፣ ርኅራኄውን፣ ምሕረቱን ሁሉ በነቢያት በኩል ምን ሲል ነበር? ሲናገር ነበረ። ቀጥሎም እምቢ ብለው ካመፁ ደግሞ ፊታቸውንም ከአምላካቸው ካዞሩ ለአሕዛብ ነገስታቶች እንደሚገዙ ባሪያዎች እንደሚሆኑ እግዚአብሔር የአሕዛብን ነገስታት ሁሉ አምጥቶ ማርኮ ሲወስዳቸው እየተናገራቸው ነው። ወደ ቅጣት እየሄዱ ነው። ቀጥሎ ደግሞ እዚያው በምርኮ ውስጥ እያሉ ደግሞ አይጨክንባቸውም፣ ደግሞ ይናገርባቸው። ለምሳሌ እስራኤላውያን ከግብፃውያን ባለፈ እንኳን በባቢሎን መንግስት፣ በፋርስና በሜዶ መንግስት በነ ዳንኤል ዘመን እንኳን ማለት ነው፣ በባቢሎን መንግስት በምርኮ ውስጥ ነበሩ። ደግሞም በዚያ በምርኮ ውስጥ በሆኑበት ጊዜ እግዚአብሔር ነቢያትን ያስነሳና እንደገና ከምርኮ አስወጥቶ ያመጣቸዋል፣ ወደ ገዛ ምድራቸው ያስገባቸዋል። አሁንም ደግሞ በሚበድሉበት ሰዓት ላይ ደግሞ ፋርስና ሜዶ የሚባል መንግስት ይመጣል። አሁንም ማርኮ ይገዛቸዋል። ቀጥሎ በምርኮ ውስጥ እያሉ እንደገና አይጨክንባቸውም። ወደ ልባቸው እንዲመለሱ ወደ አምላካቸው እንዲመለሱ ያደርጋቸዋል። አሁንም ወደ ገዛ ምድራቸው ያስገባቸዋል። ቀጥሎ የግሪክ መንግስት መጣ። የግሪክ መንግስት ገዛቸው። አሁንም እንደገና ወደ ምርኮ ውስጥ ገቡ። ቀጥሎ በሮማውያን ኢየሱስ ክርስቶስ እንኳን በስጋ ወራቱ በስጋ በተገለጠበት ሰዓት ላይ እንኳን የሮም መንግስት ነበር እስራኤላውያንን ሲገዛቸው ነበር። ስለዚህ እግዚአብሔር በተለያየ አይነት መንገድ በልዩ ልዩ ጎዳና በነቢያት በኩል ይናገር ነበር። Okay፣ በመጨረሻ እንኳን እስራኤላውያን በመጨረሻ እንደሚበተኑ በነቢዩ በሕዝቅኤል በኩል፣ በፍጻሜ ዘመንም ደግሞ እንደሚሰበሰቡ በዚያው ሕዝቅኤል ምዕራፍ 38፣ ምዕራፍ 39 picturized በሆነ ወይም ስዕላዊ በሆነ ቋንቋ ነበረ ትንቢትን ሲያሳየው የነበረው። የደረቁ አጥንቶች ይለዋል። እኛ እዚህ ጋር የደረቁ አጥንቶች ብለን ኢትዮጵያውያን ተርጉመን መከራ የምንበላው በሌላ መንገድ። የደረቁ አጥንቶች ከኛ ነገር ጋር የሚገናኝ አይደለም። የደረቁ አጥንቶች የሚለው ስለኛ ኪስ መድረቅ የሚያወራ አይደለም። የደረቁ አጥንቶች የሚለው ስለኛ ትዳር መድረቅ፣ ስለኛ ኑሮ ድርቀት አይደለም የሚያወራው፣ ስለ እስራኤል ሕዝብ ነው። መሲሐቸውን ካለመቀበላቸው የተነሳ ከአምላክ ጉብኝት ውጪ ሆነዋል። በ70 ዓመተ ምህረት የተበተኑ ይኸው በ1948 ነው ወደ ምድራቸው የተመለሱት። ስለዚህ በነቢዩ በሕዝቅኤል አማካኝነት የደረቁ አጥንቶች እነርሱንም እስትንፋስ ይገባባቸዋል፣ ጅማትም ይገጠምላቸዋል፣ ደግሞም ሕያው ይሆናሉ፣ አንድ ሰራዊትም ይሆናሉ፣ ደግሞም ወደ ገዛ ምድራቸው ይገባሉ እያለ እስራኤላውያን ከተበተኑበት ቦታ እንደገና ተሰብስበው መጥተው አንድ አገር እንደሚሆኑ፣ አንድ ሕዝብ እንደሚሆኑ፣ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት እንደሚይዙ፣ ደግሞም ንጉሳቸውን ዳዊትን ማለትም በዳዊት የተስፋ ቃል መሰረት መሲሁ ኢየሱስ ክርስቶስ እንደሚነግስላቸውና ወደ ሙሉ በረከታቸው እንደሚገቡ ይህንን ሁሉ በመናገር እግዚአብሔር ራሱን ያለ ምስክርነት ምን አላለም? አልተወም። አምላካችን ድንቅ ነው ቅዱሳን፣ አምላካችን ድንቅ፣ አምላካችን ልዩ ነው። ቀጥሎ ስለ መሲህ ተስፋ ይሰጣቸዋል። ስለ መሲህ ያልተናገረበት ጊዜ የለም። ስለ መሲሁ ተስፋን ሰጥቷል። ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ እግዚአብሔር ተናግሯል። የሴቲቱ ዘር ከሚለው ከመጀመሪያው ትንቢታዊ ቃል ጀምሮ ስለ መሲሁ እግዚአብሔር ያልተናገረበት ጊዜ የለም። በምሳሌና በጥላ መልኩ ሊያስረዳቸው ይፈልጋል፣ ሊረዱት አልቻሉም። ስለ መሲሁ ትንቢት ይናገራል፣ ይመጣል ይላሉ። ነገር ግን መሲሁ በሚመጣበት ጊዜ ሊቀበሉት አልቻሉም። እግዚአብሔር ግን ያልተናገረበት በነቢያት በኩል ያልመሰከረበት ጊዜ የለም። ለምሳሌ ስለ መሲሁ ተስፋን ከሰጣቸው መካከል በኢሳይያስ ደግሞም በነቢዩ በዳንኤል፣ በዘካርያስ፣ በብዙ ነቢያቶች በመዝሙረኛው ዳዊት በኩል አልፎ ስለ መሲሁ ብዙ ነገር ተናግሯል። ለምሳሌ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የመሲሁን መጸነስ በሚመለከት ኢሳይያስ ምዕራፍ 7 ቁጥር 14 ላይ ምን ይላል? ድንግል ምን ትላለች አለ? ትጸንሳለች፣ ወንድ ልጅም ትወልዳለች። ይሄ አሁን እኛ በጣም ድንግል ጸንሳ ወልዳ ኢየሱስ ክርስቶስ ከድንግሊቱ ሴት ከማርያም በመንፈስ ቅዱስ አማካኝነት ተጸንሶ የተወለደ ነው የሚለው ስብከት ጆሮአችን ላይ ስለበዛ ምንም አይመስለንም። ወንድሜ መጽሐፉ እያለ ያለው ድንግል የሆነች ሴት ያለምንም አይነት ከወንድ ጋራ በሆነ ግንኙነት ሳይሆን ድንግል ሴት በመንፈስ ቅዱስ ኃይል ጸንሳ 9 ወር አርግዛ 4ና 3.5 ኪሎ የሚመዝን ሕፃን ልጅ ወልዳለች። ይሄ በነ ኢሳይያስ ዘመን ላይ በጣም ከባድ ነው። ከዛ ኢሳይያስ ያንን ነገር ከመስማቱ በፊት እንደዛ አይነት ነገር ሰምቶ አያውቅም። የሚገርመው ነገር ኢሳይያስ ምዕራፍ 7 ላይ ይህንን ትንቢት ከመስማቱ በፊት፣ ይህንን መልእክት እግዚአብሔር ስለ መሲሁ ከመናገሩ በፊት መጀመሪያ ምዕራፍ 6 ላይ አንድ ነገር አይቷል። ኢሳይያስ ምዕራፍ 6 ቁጥር 1 ላይ ምን ይላል? ንጉሥ ዖዝያን በሞተበት ዓመት ተመልከቱ፣ እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁታል። What? ይሄኛው እግዚአብሔር የትኛው እግዚአብሔር ነው? ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድ ስንኳ የለም ይላል። አሁን ሙስሊሞች እችን ነገር ያጋጯታል። ይኸው መጽሐፍ ቅዱስ እርስ በርሱ ይጋጫል ይላሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየ አንድ ስንኳ የለም ይላል። እውነት ነው፣ እውነት ነው። እዚህ ጋር ደግሞ ኢሳይያስ ደግሞ እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እርስ በርሱ ይጋጫል ማለት ነው። ፈጽሞ ፈጽሞ እስከ ዛሬ ድረስ እግዚአብሔር አብን በራሱ በአይኑ ያየ የለም የለም። በብሉይም ሆነ በአዲስ ኪዳን ግን የማይታየው አምላክ መታየት፣ የማይታየው አምላክ መገለጥ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ኢሳይያስ ያየው ማንን ነው ማለት ነው? እግዚአብሔር ወልድን ያየው። በሚቀጥለው እንመጣበታለን በደንብ ስለምናየው። እሺ፣ እግዚአብሔርን ወልድ መሆኑን ወልድን ማለት ነው። በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ምን ብሎት ነበር? ሞልቶ ነበር። ስለዚህ እግዚአብሔርን ምን አልኩት አለ? አየሁት። በረዥም እና ከፍ ባለ ዙፋን ላይ ሲመለክ፣ ከታች ሱራፌል ስም ብሎ ሲያመልኩት ነው። እሺ፣ ሲመለክ አየሁ። ከዛ ደግሞ ምዕራፍ 7 ላይ ደግሞ ምን የሚል ቋንቋ መጣ? ድንግል ትጸንሳለች ወንድ ልጅ ትወልዳለች። ቁጥር 14 ላይ ድንግል ትጸንሳለች ወንድ ልጅም ትወልዳለች። Oh my God! ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል፣ አማኑኤል እግዚአብሔር ከኛ ጋር በእኛ size በእኛ ሁኔታ እኛን መስሎ እኛ ሰፈር ድረስ መጥቶ አማኑኤል ማለት እግዚአብሔር ከኛ ጋር በእኛ ሁኔታ በእኛ size ላይለየን እኛ ሰፈር ድረስ መጣ። My God! ማን ይሄ ከድንግል ተጸንሶ የሚወለደው አማኑኤል ነው። አማኑኤል ማለት ግራ ይገባል እኮ ለኢሳይያስ እኮ ግራ ይገባል። መጀመሪያ ቀን እየሰማ ነው እኮ። እግዚአብሔር ሆይ ድንግል ነው ያልከኝ? አዎ ድንግል ትጸንሳለች። ምንም ግንኙነት እኔ እኮ የማውቀው አንተ የምታውቀው እንደዛ ነው። ነገር ግን በብሉይ ኪዳን የምልክቶች ሁሉ ድንቅ ምልክት ጌታ እግዚአብሔር ራሱ የሰጠው ይሄ ምልክት ድንግል ምን ትላለች? ትጸንሳለች። ድንግል ትጸንሳለች፣ ወንድ ልጅ ምን ትላለች? ትወልዳለች። My God, my God! በጣም ከዚህ በላይ ያሉ ብዙ ነገሮች አሉ። አንዳንድ ሰዎች አሁን ምን እንደሚሉ ታውቃላችሁ? አዎ በተለያየ አይነት ምክንያት አንዳንድ ድንግል ሴቶች አሁንም እየጸነሱ ነው የሚሉ ጽሁፎችን አይቻለሁ። ድንግል ሴቶች እየጸነሱ ነው በተለያየ አይነት ምክንያት፣ እንደዚህ በመንፈስ ቅዱስ ኃይል ሳይሆን በተለያየ አይነት ነገር ምክንያት። Okay፣ የሚያቀርቡት የሆነ ነገር አለ። ውሃ ዋና ውስጥ እንደዚህ እንደዚህ አይነት ነገር ይፈጠራል ምናምን አይነት ነገር። እሺ ድንግል ትጸንሳለች። እሺ ድንግል ትጸንሳለች ብቻ አይደለም፣ በደንብ ካጠና ነው ግን ድንግል ትጸንሳለች፣ ድንግል እንደሆነችም ትወልዳለች ነው። እሺ የእግዚአብሔር ሐሳብ ይሄ በደንብ ነው የምናጠናው፣ በደንብ ሊገባን ይገባል። ጌታ እግዚአብሔር ራሱ የሰጠው ምልክት ነው። ድንግል ትጸንሳለች ብቻ አይደለም ትወልዳለችም ነው የሚለው። ምን እንደሆነች? ድንግል እንደሆነች። ይሄ ነው ድንቅ ነገሩ። ይሄ ነው ድንቅ ነገሩ። ምናልባት የዕብራይስጡን ቃል next ላይ ልናየው እንችላለን። ድንግል ትጸንሳለች ደግሞ ትወልዳ እንደዚያው እንደሆነች ትወልዳለች። እንደዚያው እንደሆነች ትወልዳለች። ስለዚህ በዛም ሆነ በዚህ ሳይንስ ብትል የተለያዩ እንደዚህም አይነት ነገር መጥቷል ቢሉ ፈጽሞ ፈጽሞ አይሆንም። የአምላካችን ስራ ከአእምሯችን በላይ፣ የአምላካችን ስራ ከአእምሯችን እንዴት 3 ኪሎ ተኩል ስትወልድ እንዴት እንደዛ ሊሆን ይችላል? መጀመሪያ እስኪ ስትወልድ ብለን ከማብራራታችንና ጥያቄ ከመፈጠሩ ስትጸንስስ እንዴት ጸነሰች? ስትጸንስ እንድትጸንስ ያስቻላት ክፍል ስትወልድ እንድትወልድ አያደርጋትም? አለቀ በቃ። የሚከብደው እኮ መጀመሪያ የሰማኸው ነገር፣ ቀጥሎ ያለውማ ቀላል፣ ቀጥሎ ያለውማ አንዴ ከጸነሰችማ ብለህ እኮ ጽንሰቱን ካመንክ እኮ ውልደቱን ታምናለህ ማለት ነው። አያችሁ ቅዱሳን፣ ድንግል ትጸንሳለች፣ ድንግል እንደሆነች ምን ትላለች? ትወልዳለች። እግዚአብሔር የሰው አደራ አይበላም። ድንግል ሴት ነው ለዮሴፍ ራሱ ያስረከበው። የሰው አደራ አይበላም።
ግን ወደ ዋናው ሐሳብ እንምጣ። ድንግል ትጸንሳለች ወንድ ልጅም ቅድም ምዕራፍ 6 ላይ ሲመለክ አየሁት አለ። ሲመለክ አየሁት። እዚህ ጋር ደግሞ ሲወለድ አየሁት። ግራ የሚያጋባ ነገር እኮ። ምዕራፍ 6 አምላክነቱን የሚናገር ነው። ምዕራፍ 7 ደግሞ ሰውነቱን የሚናገር ነው። አሃ እንዴት ነው ነገሩ? ጭራሽ ምዕራፍ 9 ላይ ይሄድና ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። My Lord፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ Mighty God። ሃሌሉያ! ኃያል አምላክ ነው እርሱ። ቀጥሎስ የዘላለም አባት፣ የሰላም አለቃ። What! ቅዱሳን በደንብ በደንብ መለስ ብለን እንመልከት። ምዕራፍ 6 ላይ ሲመለክ አየሁት። ምዕራፍ 7 ላይ ሲጸነስ ሰማሁ። ቀጥሎስ ኧረ ተወልዷል። ያ የተወለደው ማን ነው? ጾታው ወንድ ነው። ቀጥሎስ አለቅነት በጫንቃው ላይ ነው። ቀጥሎስ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ ኃያል አምላክ የሚለው ቋንቋ ተመልከቱ። Mighty God, mighty God። ከዛ ኢሳይያስ ግራ ሲገባው ምን አለ? ኢሳይያስ 53 ላይ የሰማነውን ነገር ማን አምኗል? በዚህ በኩል ሲመለክ አየዋለሁ፣ በዚህ በኩል ሲወለድ አየዋለሁ። እኔ ግራ ገባኝ አለ። ለዛ ነው ኢሳይያስን scholar ኦች ምን ይሉታል? የብሉይ ኪዳኑ ወንጌላዊ ይሉታል። My God፣ እግዚአብሔር እንዴት እንደተናገረ ተመልከቱ። እንዴት እንደተናገረ ተመልከቱ። በዚህ በኩል ይመለካል፣ በዚህ በኩል ይወለዳል። ግራ አትጋባ። ሲመለክ ፍጹም አምላክ ነው። ከሴት ተጸንሶ ሲወለድ ደግሞ ፍጹም ሰው ሆኗል። ቃልም ምን ሆነ? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 መጣል። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። ምን አይነት ድንቅ አምላክ ነው የተሰጠን ቅዱሳን! ምን አይነት ድንቅ አምላክ ነው! ስለዚህ እግዚአብሔር ስለ መሲሁ ራሱ ተስፋ ሰጠ። የመሲሁ መጸነስ፣ የመሲሁ መወለድ፣ የት እንደሚወለድ ሚክያስ ምዕራፍ 5 ቁጥር 2 ላይ የት ነው የሚወለደው? ቤተልሔም ሆይ ተብሎ፣ ቤተልሔም ሆይ የት እንደሚወለድ መሲሁ ተነገረ። My God። ቀጥሎስ በአህያ ላይ ተቀምጦ ወደ ኢየሩሳሌም ከተማ እንደሚገባ ተነገረ። የት? ዘካርያስ 9:9 ላይ። እሺ ጭራሽ ወዳጁ ወይም አብሮት ያለው ወዳጁ በ30 ብር እንደሚሸጠው አሳልፎ እንደሚሰጠው ዘካርያስ 11 ከቁጥር 12 ጀምሮ። እሺ የመሲሁ መከራ ተላልፎ ሲሰጥ መከራው፣ ሞቱ፣ ትንሳኤው በመዝሙር ምዕራፍ 22 እንዲሁም በኢሳይያስ ምዕራፍ 53 በዝርዝር ተጻፈ። መከራው፣ ሞቱና ትንሳኤው። ይህንን ሁሉ እግዚአብሔር ነቢያትን እያስነሳ ምን ይል ነበር? ይናገር ነበረ፣ ይናገር ነበረ። ስለዚህ በብሉይ ኪዳን ስንት መገለጦች ነበሩ? ሁለት መገለጦች ነበሩ። እነርሱ አጠቃላይ መገለጥ ይባላሉ። አጠቃላይ መገለጥ ይባላሉ። በፍጥረት በኩል የተናገረባቸው ለሰው ልጆች ሁሉ በሰውኛ ቋንቋ በማይናገሩ ነገር ግን እህ ብሎ ትኩረት ለሰጣቸውና ለተከታተላቸው ስለ አምላካቸው ከመመስከር ቦዝነው የማያውቁ ድንቅ ድንቅ ፍጥረታት አሉ። ከነርሱ ጀርባ ይሄ ድንቅ ፈጣሪ ራሱን ለመናገር ለማስተዋወቅ ስለ እርሱ ፈጣሪነት መጋቢነት ለመናገር ፍጥረታትን ተጠቅሟል። አጠቃላይ መገለጥ። ቀጥሎስ ነቢያትን ተጠቀመ። በፍጥረታት በኩል የሚተላለፈው message አይገባኝም ለሚል ሰው ደግሞ okay፣ በሚገባህ ቋንቋ አንተን መስለው ከዚያው ካንተ መካከል የሚወጡ የሰፈርህን ሰዎች ነቢያትን እጠቀማለሁ ብሎ ደግሞ እግዚአብሔር በእኛ ቋንቋ በሰው ቋንቋ የሚናገሩ ከእስራኤል ሕዝብ መካከል በማስነሳት በእስራኤልኛ ቋንቋ ነቢያቶች እየተነሱ ይናገሩ ነበር። በተለያየ አይነት መንገድ ይናገሩ ነበር። ነገር ግን የሰው ልጅ ወደ ፍጹም መገለጥ ሊመጣ አልቻለም። ወደ እግዚአብሔር ሊጠጋ አልቻለም። ለዛ ነው ብሉይ ኪዳን ብቻውን ይዘኸው ከቀረው ወደ አምላክ ፍጹም መገለጥ ሊያመጣ አልቻለም፣ ሊያመጣ አይችልም። ለዚያም ነው እስራኤላውያን አሁንም ድረስ አዲስ ኪዳንን አይቀበሉም።
የዛሬ 2000 ዓመት መጥቶ የነበረው መሲሁ እውነተኛው የዳዊት ልጅ እርሱ የዳዊት ልጅ አይደለም፣ አሳች ነው ይላሉ። ነገር ግን የብሉይ ኪዳንን እኛ ከምናነበው በላይ ያነቡታል። ወደ መዳን ሊመጡ አልቻሉም። ፍጥረታትን ይመለከታል ሰው ወደ መዳን አይመጣም። Because በአጠቃላይ መገለጥ ውስጥ ደህንነት የለም። እነዚህ አጠቃላይ መገለጥ የእግዚአብሔርን ፈጣሪነት ይናገራሉ። እግዚአብሔር ግን እነዚህን ተጠቅሞ ደግሞ ቀጥሎ ወደ ምን ሊመጣ ነው? ወደ ፍጹም መገለጡ ሊያመጣ ነው። ፍጹም መገለጡን ደግሞ የዛሬ ሳምንት እንመለከታለን። ፍጹም መገለጡ ልጁ ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። በፍጹም መገለጡ ደግሞ እኛ ተጠቅመናል። Next በዝርዝር እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ሰላም ይሁን። አሜን።